የመጽሐፍ ቅዱስ ትረካ ኦሪት ዘፍጥረት ምዕራፍ 13። አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱም የነበረው ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጸገ። ከአዜብ ባደረገው በጉዞው ወደ ቤተል ሄደ። ያም ስፍራ አስቀድሞ በቤተልና በጋይ መካከል ድንኳን ተክሎበት የነበረው ነው። ስፍራውም አስቀድሞ መሠዊያ የሠራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳኖች ነበሩት። በአንድነትም ይቀመጡ ዘንድ ምድር አልበቃቻቸውም። ንብረታቸውም ብዙ ነበርና፣ ስለዚህ በአንድነት ይቀመጡ ዘንድ ምድር አልበቃቻቸውም። በአብርሃምና በሎጥ መንጎች ጠባቆች መካከል ጠብ ሆነ። በዚያ ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነን። በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ አይሁን። እነሆ ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ወደ ግራው ብትሄድ እኔ ወደ ቀኙ እሄዳለሁ። አንተ ወደ ቀኙ ብትሄድ እኔ ወደ ግራህ እሄዳለሁ። ሎጥም ዓይኖቹን አነሳ፣ በዮርዳኖስ ዙሪያ ያለውን ሀገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔርም ሶዶምንና ገሞራን ከማጥፋቱ አስቀድሞ እስከ ሴጎር ድረስ እንደ እግዚአብሔር ገነትና እንደ ግብፅ ምድር እንደነበረ አየ። ሎጥም ለራሱ በዮርዳኖስ ዙሪያ ያለውን ሀገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በጎረቤት ሕዝቦች ከተማ ተቀመጠ። ድንኳኑንም በሶዶም ተከለ። የሶዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞችም ነበሩ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳ፣ አንተ ካለህበት ስፍራ ወደ መስዕና፣ ወደ አዜብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ላንተና ለዘርህ ለዘላለም እሰጣለሁና ዘርህንም እንደ ባህር አሸዋ አደርጋለሁ። የባህር አሸዋን ይቆጥር ዘንድ የሚችል ሰው ቢኖር ዘርህን ደግሞ ይቆጥራል። ተነሳ፣ በምድር በርዝመቷም በስፋቷም ዙር፣ እርሷንም ላንተና ለዘርህ ለዘላለም እሰጣለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው የመምሬ ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያውን ሠራ። ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link አድርጉት። በቀጣይ ምዕራፍ እስከምንገናኝ መልካም ቆይታ።